Hi ሰላም ጤና ይስጥልኝ፣ እንደምናችሁ። ዛሬ ይዤ የመጣሁት ቪዲዮ እንዴት አድርጌ ማታ ከቀኑ ሙሉ ከስራ ውዬ ሜካፕ ተቀብቼ ከነበረ ማታ ገብቼ ቤቴ እንዴት አድርጌ ሜካፔን ከላይ ላይ እንደማወርደው ነው ማሳያችሁ።
በመጀመሪያ ፀጉሬን ወደኋላ በደንብ አድርጌ ሰበስበዋለሁ። የምቀባው ቅባት ፀጉሬን እንዳይነካብኝ ስለምፈልግ ማለት ነው። ከዛ በኋላም ለመታጠብ እንዲመቸኝ ከዛ ከፊት ለፊቱ እንደዚህ አይነት ሻሽ አስርበታለሁ በደንብ አድርጌ ወደኋላ። ከዛ ቀጥዬ የማደርገው መስላችሁ ፊቴን ዘይት ወይም ደግሞ ቅባት እቀባዋለሁ። እኔ የምቀባው ዛሬ የኮኮሱን ጭቃ ቅባቱ ነው። እሱ ምንም አይነት ሽታ የለውም። ምንም አይነት የተቀላቀለበት ነገር የለም። የኮኮስ ንጹህ ቂቤ ነው። እሱን ፊቴን እቀባለሁ። ለፀጉሬ ለሁሉ ነገሬ በጣም ነው የምወደው። ክረምት ላይ ልጆቼን ሁሉ ፊታቸውን ይሄንን ነው የምቀባቸው። እኔም ራሴ እቀባዋለሁ። ምንም አይነት ጠረን የለውም እና አሁን እንደምታዩት አልቆብኛል። ትንሽ order አድርጌያለሁ። እሱ በቅርብ ይመጣልኛል። እስከዛ ድረስ ያለኝን እጠቀማለሁ። ግን አልቋል እንዳያችሁት። ለማንኛውም በዚህ በ Fatu ፊቴን በደንብ አድርጌ መሳጅ ካደረኩት በኋላ ላዩ ላይ ያለው የተቀባሁት ነገር እንዳለ ብድግ ብሎ እንደዚህ እስኪታይ ድረስ ማለት ነው በደንብ አድርጌ አሸዋለሁ፣ ቅባቱም ወደ ውስጥ እንዲገባ። ከዛ በኋላ በ Feuchttuch እርጥቡ ጨርቅ እርጥቡ ፊት ሜካፕ ማንሻ ላይ አይደለ እሱ እኔ አሁን ከባሊያ ነው ያለኝ። ሽታውን በጣም ነው የምወደው። እሱን በሱ ጠርግበታለሁ። በነገራችን ላይ አንድ አለ ከኒቪያ፣ እሱ ደግሞ አንደኛ ነው፣ ልዩ ነው ሽታው ማለቴ ነው። እና ይሄንን ነው የምጠቀመው Feuchttuch። ከዛ በኋላ ፊቴን በዚህ በደንብ አድርጌ አነሳዋለሁ እና ስታነሱ ፊታችሁን ያው በደንብ ጫን እያላችሁ ሜካፕ ማንሳት አለባችሁ። እኔ እንደሱ ነው የማደርገው። ከዛ በኋላ ፊቴን ይሄን እንደዚህ ካነሳሁኝ በኋላ በደንብ አድርጌ በሳሙና ነው የምታጠበው። ከዛ በፊት ግን የአይኔን ማስለቀቂያ ይሄ ከ Maybelline በጣም ነው የምወደው። ባለፈውም ነግሬያችኋለሁ። የአይን ማስለቀቂያ ሜካፕ ነው Maybelline New York እና ልዩ ነው በጣም አድርጎ ነው ሜካፕ የሚያነሳው። ነበረኝ እኔ ሌሎች ሌሎችም ከባሊያ ምናምን፣ ግን እንደዚህ የሚያስደስተኝ ወይም ደግሞ በደንብ አድርጎ ከፊት የሚያነሳልኝ ሌላ አላገኘሁም። ስለዚህ በጣም ነው ደስ የሚለኝ። ደግሞ ብዙ ነው ውስጡ ያለውም፣ ስለዚህ አሪፍ ነገር ነው። ከዛ በኋላ ደግሜ እንደገና በዛኛው በእርጥቡ ጨርቅ በእርጥቡ ያው ሜካፕ ማንሻ ፊቴን በደንብ አድርጌ ድጋሚ አነሳዋለሁ። ከዛ ቀጥዬ ይሄ ሳሙና ነው። በዚህ ሳሙና ፊቴን አታጠበዋለሁ። ይሄ የመጀመሪያ ሂደቴ ነው። ይህንን ሳሙናውንም ከስር ሁሉንም ነገር አሁን የምታዩትን ነገር በሙሉ ከስር link አደርግላችኋለሁ። እሱን ገብታችሁ ማየት ትችላላችሁ፣ መግዛትም ትችላላችሁ። ከዛ ቀጥዬ ግን በ black ሳሙና ይሄ እንትኑ ምንድነው ይሄ ጥቁር ሳሙና ታውቁታላችሁ፣ የፊቱን ባለፈው ማሳየቻችሁ ነበር። በሱ ነው የምጠቀመው። Summer ላይ በነገራችን ላይ እኔ ሌላ ነገር ምንም ነገር ፊቴን አላስነካም፣ በዚህ ብቻ ነው የምትቀባው። የኔ ይሄኛው ዱዱ ይባላል። በጣም ንጹህ የሆነ ሳሙና ነው። እጅግ በጣም ነው የምወደው። በተለይ ለፊቴ በጣም ነው የምጠቀመው በቀን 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 ሁለቴ እና ይሄንንም መግዛት ትችላላችሁ። ከስር link አደርግላችኋለሁ፣ ገብታችሁ info box ውስጥ ማየት ትችላላችሁ ምን እንደሚባል። እና ያው እኔ አማዞን ላይ ነው ብዙ ጊዜ እንደዚህ አይነት ነገሮች ማገኘው፣ አማዞን ላይ ነው መግዛት ትችላላችሁ። ከዛ በኋላ በሁለተኛው ጊዜ በሳሙናው በደንብ አድርጌ ከታጠብኩኝ በኋላ ይሄንን ከ Garnier Micellar Water የፊት ማጥረጊያው ማለት ነው እሱን አደርግበታለሁ። በሱ አድርጌ በደንብ አድርጌ ፊቴን ሟጥጬ የተረፈውን ላዩ ላይ የቀረው ሜካፖች አነሳዋለሁ። ይሄንንም እንደዚሁ ረጅም ጊዜ አቁሜ ነበር በዚህ መጠቀም ይሄን Skin Active Garnier Micellar Wasser ኡን Reinigungswasser ኡን። ከዛ በኋላ ግን እኔ ለውጤ በጣም ታየኝ ቆዳዬ ላይ ማለት ነው። ይሄ ካቆምኩኝ በኋላ ፊቴ ከታጠብኩ በኋላ ፊቴ በጣም ይጨማደዳል። በጣም ፀጉሬ ቅባት ፊቴ ቅባታማ ፊት ነው ብያቸዋለሁ። ቢሆንም እንደዚህ ሜካፕ ከተቀባው በኋላ በጣም ብዙ ሶስት አራት በሳሙና ስለምታጠበው እና በሁለት አይነት ሳሙና ፊቴ በጣም ይጨማደድ ነበር። አሁን ግን እንደምታዩት ፊቴ ብርት ነው የሚለው በዚህ በ Garnier Skin Active በሚለው ውሃ ስጠርገው ማለት ነው፣ የፊት ውሃ ስጠርገው። ከዛ ቀጥዬ የማደርገው ነገር እላይ ላይ ቅባት እቀባለሁ ማለት ነው። አሁን በክረምት summer ላይ ምንም ነገር አላደርግም። በጋርኒየር ተጠርጌ ዝም ብዬ ነው የምተኛ የነበረው። አሁን ግን ትንሽ አየሩም ደህና ሆኗል። አሁን ደግሞ እናንተን ላሳያችሁ ስለፈለግኩኝ ፊቴን ከዛ በኋላ ቅባት እቀባዋለሁ። ብዙ ጊዜ ዘይት ነው የምቀባው። በጣም ክረምት ሲሆን እንዳልኳችሁ ይሄ የካሮት ዘይት አለ፣ እሱን ነው የምቀባው። እሱንም ከስር link እናደርግላችኋለሁ። ከዛ ግን ዛሬ ግን የተቀባሁት እንዳያችሁት ይሄንን ከአትሜንት Skin Care የሚባል የፊት ቅባት ነው። እሱንም ከስር አሳያችኋለሁ፣ ገብታችሁ ማየት ትችላላችሁ። እንዲሁ verlinken አደርገዋለሁ። ከዛ በኋላ ይሄን ይመስላል። ፊቴ ፏ ብሏል፣ እንደምታዩት ጥርት ብሏል። ንጹህ ሆኛለሁ። እኔም ንጹህነት ነው የሚሰማኝ። ከዛ በኋላ ጨረስኩኝ። ገላዬን ታጠብና እተኛለሁ።
Hi፣ ይህንን ይመስላል የማታ ማታ routine ኔ። Also ሜካፕ ቀብቼ ከዋልኩ ሙሉ ቀን ማታ ቤት ስገባ ማደርገው እንደዚህ ነው። ቀላል ነው፣ አጭር ነው፣ ግን ያው ግዴታ ነው። ሜካፕ ፊታችን ካስቀመጥን ማታ ላይ ቤት ስንገባ በደንብ አድርገን ከላያችን ላይ ማውረድ አለብን። ያለዛ ጥሩ አይደለም ለቆዳችን። ለማንኛውም ይህንን ይመስላል የማታ routine ኤ። ስለዚህ ትወዱታላችሁ ተስፋ አደርጋለሁ። በተረፈ የተጠቀምኩባቸውን እቃዎች በሙሉ ከስር info box ተውላችኋለሁ፣ ገብታችሁ ማየት ትችላላችሁ፣ መግዛትም። በሚቀጥለው ቪዲዮ እስክንገናኝ ድረስ ቻው፣ ደህና እደሩ።